ተመልሰን ተገናኝተናል። ቃል በገባንላችሁ መሰረት ጉብኝታችንን ልንጀምር ነው። የመጀመሪያው ጉብኝታችን የምናደርገው በአዲስ አበባ ፓርክ ነው። ይህ አዲስ አበባ ፓርክ በውስጡ ምን ምን ነገሮች ይገኛሉ፣ መቼ ነው የተመሰረተው፣ ምን አገልግሎት ይሰጣል የሚለውን ከባለሙያ ጋር ሆነን ጉብኝት እናደርጋለን። መልካም ቆይታ። ሰላም፣ እንዴት አለ? አለሁ፣ እግዚአብሔር ይመስገን። መጀመሪያ እንግዲህ ጉብኝታችንን ከመጀመራችን በፊት ራስህን እንድታስተዋውቅ።
አቤል መልካሙ እባላለሁ። የከተማ ውበትና አረንጓዴ ልማት ቢሮ የ landscape ባለሙያ ነኝ።
እንግዲህ አዲስ አበባ ፓርክ ውስጥ ነው የተገኘው። እንደ ባለሙያ ምን ምን ነገሮች አሉ፣ ምን ልናገኝ እንችላለን የሚለውን አውራን።
አዲስ አበባ ፓርክ normally የልጆች መጫወቻ ነው። እንደምታዩት ልጆች የሚዝናኑበት ቦታዎች ናቸው። ማህበረሰቡም የካፌ አገልግሎት ይሰጣል። እዚህ normally የሰርግ ፎቶዎችን በማካሄድ የህብረተሰቡን የማገልገል ስራ እየሰራ ነው።
ከመቼ ጀምሮ ነበር አገልግሎት መስጠት የጀመረው? ምንድን ነበር አገልግሎቱ? መነሻውን እናንሳ ብዬ ነው።
መነሻው normally ያለን አፍሪካ ፓርክ ነው። ሲመሰረት የአፍሪካ ህብረትን ስብሰባ በሀገራችን እንደመሰረቱ ከዛ ጋር ተያይዞ ነው የተቆረቆረችው። ከዛ ሶስት part አለው። አሁን በአዲስ ሪፎርም የተደረገ አዲስ አበባ ፓርክ፣ ኢትዮጵያ ፓርክ እና አፍሪካ ፓርክ ተብሎ ነው አስፋልት ስለሚከፍላቸው ማለት ነው። በዛ በከተማችን የተሰየመ አለ። በሀገራችንና በአህጉራችን በአፍሪካም የተወከለበት ነው ያለው። አፍሪካ ፓርክ ስንሄድ የአፍሪካ 55ቱም ሀገራት የተከሏቸው ዛፎች አሉ። እነ አፄ ኃይለ ሥላሴ፣ እነ ጆሞ ኬንያታ የተከሏቸው ዛፎች አሉ። ሁሉም ከዚህ ስንሄድ check ማድረግ እንችላለን።
እሺ፣ አሁን ያለንበትን እንድናወራ ምንድነው ማስተካከያ የተደረገበት? ለምን አገልግሎት ነበረ መጀመሪያ የሚውለው? ከዛ ደግሞ አሁን ምን ምን እየተገለገለበት ነው? ደንበኛስ ምን ያህል አለው የሚለው እናነሳለን።
ይሄ አዲስ ሼክ ሁሴን አላሙዲን ነው። ያው በአዲስ ዲዛይን ተሰርቶ በአሪፉ በአብዛኞቹ landscape ተስተካክሎ በደንብ በጥሩ ሁኔታ ተሰርቷል። ግን ከዛ በኋላ ለረጅም ጊዜ ዝግ ነው ከርሞ ነበር። Normally በአዲሱ የለውጥ አመራር ነው ማስተካከያ ተደርጎሎች የእጽዋቶቹን የጥላ ዛፎቹን ማስተካከያ ተደርጎላቸው አሁን በምታዩት መልኩ ህጻናቱ እየተዝናኑበት ማህበረሰቡም እየተዝናናበት ያለበት ሁኔታ ነው።
እንዴት ነው አገልግሎት የሚያገኙት? ክፍያው ምን ይመስላል? ሰው መጥቶ እንዲጎበኝ በዛው መረጃ እንድንሰጥ።
Okay፣ አገልግሎት የምንሰጠው normally ለህፃናት የህፃናት መጫወቻ ስላሉ ህፃኖች ማንኛውም ሰውም መጥቶ አገልግሎቱን መጠቀም ይችላል። የበር መግቢያ አላቸው። ለሶስቱም ፓርኮች የ100 ብር እያስከፈል ለሶስቱም ማለት ነው። በአንድ ትኬት ሶስቱም ፓርክ መጎብኘት ይችላሉ። እዚህ ቢመጡ አፍሪካ ፓርክ እኔ አትርፈው ይመለሳሉ ብለን ያው የምናስበው። ልጆች እንደፈለጉት ተዝናንተው ይሄዳሉ። ማህበረሰቡ መጥቶ ያለውን environment እያየሽ ነውና አሪፍ ጊዜ አሳልፎ ይሄዳል ብለን እናስባለን።
በጣም ጥሩ። እስኪ ዞር ዞር እያልን ደግሞ እናያቸው። ከታች እንግዲህ የልጆች መጫወቻ ያለበትን ቦታ አልፈን መጥተናል። እዚህ ቦታ ላይ ደግሞ ሰዎች ምንድን ነው የሚገለገሉበት? ከጀርባችን የሚታየኝ ቦታ አለና እስኪ ስለነሱ ደግሞ አንዳንድ ነገር አብራራለን።
Okay፣ አሁን ያለንበት ቦታ fountain ነው። Normally ከላይ እንደምታየው fountain ኦች ባይ ዛሬ ያው እንዳጋጣሚ መብራት ስለሌለ አልከፈትነውም እንጂ fountain ላይ ሲከፈት normally የወንዝን ተከትሎ የተፈጥሮን ያማከለ ነገር ነው። በጣም ነው የሚያምረው። እዚህ ጋር ወደ ታች ድረስ እያየ ነው እስከ በር ድረስ ይወርዳል።
ከዛ ወደ ታችም ይወርዳል ማለት ነው።
በጣም detail ነው የተሰራው። ፕላኑ የሚገርም ነው እና ፏፏቴ ይወርዳል። የፎቶ ፕሮግራም እዚህ ጋር ሰርጎች ምኖች ይካሄዳሉ። አሁን ደግሞ ዘመን አመጣሽ globalization የ baby shower ፎቶ ፕሮግራሞችን ልደት ፕሮግራም ሲኖር እዚህ ቦታ ላይ እንትን ብለው በጣም ፈታ ያለ ጊዜ ነው የሚያሳልፉትና አሪፍ ነገር አለ።
ሲመጡ እንደዚህ አይነት ፕሮግራም ይዘው ምንድን ነው የተለየ ክፍያ አለው ወይ? በዛው መረጃ እየሰጠን እንድናልፍ ከጎበኘን አይቀር።
Okay፣ ፓርካችን የመግቢያ በር አለው። ካሜራ ያስከፍላል። Normally የሰርግ የምናምን ተመኖች አሉ። በዛ በስታንዳርዱ መሰረት ከፍለው ነው የሚገቡት። የተለየ የተጋነነ ነገር የለውም። ህዝብን ያማከልና ማህበረሰቡን የማይጎዳ ጥናት ተደርጎበት ክፍያ የወጣ ስለሆነ በዛ አግባብ ነው የሚጠቀመው።
እናመሰግናለን። ተመልካቾቻችን፣ በአዲስ አበባ ፓርክ የነበረን ቆይታ ይህንን ይመስል ነበር። አዲስ አበባ ፓርክ ስትመጡ ልጆቻችሁን ማጫወት፣ ቁጭ ብላችሁ መጫወት እንዲሁም ደግሞ ፕሮግራሞች ሲኖሩ ልታሰናዱባቸው የምትችላቸው ቦታዎች አሉ። እንግዲህ ከቅርብ ጊዜ ወዲህ በሀገራችን አረንጓዴ ጽዱ ቦታዎች እየተስፋፉ ነውና ይሄ ከቱሪዝም ልማት በተጨማሪ ሰዎች ለራሳቸው ጊዜ እንዲያሳልፉ ጥሩ ነገር እንዲያዩ ያደርጋል። ባልደረባችን ሲሳይ ወርቁም ጽዱና አረንጓዴ አካባቢዎችን የሚያስቃኝ ፕሮግራም ይዛልናለች። እሱን ተከታትለን ተመልሰን እንገናኛለን።
በአንድ አካባቢ የተሻለ የኑሮ ዘይቤ መኖር፣ ሰፊ የስራ እድል፣ ከሚገኘው ስራ የተሻለ ክፍያን ማግኘትና አዳዲስ ኑሮን ቀለል የሚያደርጉ ቴክኖሎጂዎች መታያ መሆን ለከተማ መመስረትና መስፋፋት ዋነኛ ምክንያቶች ናቸው። ከታሪክ እንደምንረዳው ዛሬ ላይ የስልጣኔ ጫፍ ላይ የደረሱ የአውሮፓ ከተሞች መመስረትም ዋነኛ ምክንያቶች ከዚህ የራቁ አይደሉም። በሀገራችን ኢትዮጵያ ያሉ የጥንት ከተሞች ለመመስረታቸው በርካታ ምክንያቶች ቢኖሩም አሁን ላይ ያሉ ከተሞች ውስጥ የሚኖሩ ዜጎች የተሻለ የጤና አገልግሎት፣ የትምህርት ተቋማት፣ የመጠጥ ውሃ አቅርቦትና የመሳሰሉትን ያገኛሉ። ነገር ግን በከተሞች የእነዚህ ሁሉ መሰረታዊ ነገሮች ማሟላት ከተማዋን ምቹ ሊያሰኛት አይችልም። ከተሞች ለነዋሪዎች ምቹና ለጤና ተስማሚ ናቸው የሚባሉት ሁለንተናዊ እድገታቸውን መሰረት ያደረገ የአረንጓዴ ልማት አብሮ ማስኬድ ሲችሉ ነው። ለዚህም አንዲት ከተማ ካላት የቆዳ ስፋት 30% የሚሆነውን ቦታ ለአረንጓዴ ልማት ማዋል ሲቻል ነው።
በዋናነት የከተማና መሰረተ ልማት ዋና ስልጣንና ተግባር በከተሞች የአረንጓዴና የጽዳት አገልግሎቶች የተሳኩ እንዲሆኑ ፖሊሲ ማውጣት፣ ስትራቴጂዎችን ማውጣት፣ እነዚህን ስትራቴጂዎችና ፖሊሲዎች ደግሞ ክልሎችና ከተሞች በራሳቸው ምክር ቤት በራሳቸው አሰራር ይህንን መልሰው እንዲተገብሩት እናደርጋለን። ከዛ ባለፈ ደግሞ እኛ የአቅም ግንባታ ስራዎች እነዚህን ደግሞ የምንተገብረው ያው በማቴሪያልም በስልጠናም ይህን ስራ በማገዝ ከተሞች ጽዱና ውብ እንዲሆኑ ኃላፊነታችንን እየተወጣ ነው የሚገኘው።
ከተሞች በኢኮኖሚ፣ በሰው ብዛትና በቆዳ ስፋት እያደጉ ሲመጡ ከተማውን የሚመጥን የአረንጓዴ ልማት፣ የመዝናኛ ቦታዎችና መናፈሻዎች አብሮ ማደግ ይኖርባቸዋል። ለከተሞች ጤናማ እድገት የተለያዩ ድጋፎችን የሚያደርገው የከተማና መሰረተ ልማት ሚኒስቴር አዲስ አበባን ጨምሮ ለበርካታ የሀገራችን ከተሞች መልማት የጀርባ አጥንት ሆኖ ቆይቷል። ሚኒስቴር መስሪያ ቤቱ ጽዳትና አረንጓዴ ልማት ስራውን ከራሱ ቢሮና ቅጥር ግቢ በመጀመርም ለሌሎች ምሳሌ በሚሆን መልኩ እንዲህ ማስዋብ ችሏል።
ከራስ ነው መጀመር ያለበት። እንደ ሚኒስቴር መስሪያ ቤታችን በአዲሱ የሪፎርም ስራዎች ሚኒስቴር መስሪያ ቤታችን የአደረጃጀት ስራ ሰርቷል። ከአደረጃጀት ቀጥሎ ደግሞ የቢሮዎች layout የምንለው ቢሮዎችን እንዴት እንትን እናደርግ ከውስጥ ቢሮ ጀምረናል። ቀጥሎ ደግሞ ግቢያችንም አንዱ የማስተማሪያ አካል እንዲሆን እየተገበርን ነው የምንገኘው። ከዚህ አኳያ የቢሮአችን ፊት ለፊት የሚገኝ ክፍት ቦታን ለአረንጓዴ መናፈሻነት እንዲውል ከፍተኛ ሀብት መድበን ደረጃውን የጠበቀ መናፈሻ አድርገን ክፍት መናፈሻ ሆኖ አሁን የአዲስ አበባ ነዋሪዎችና እንግዶቻችን በሰፊው እየተገለገሉበት ነው የሚገኘው።
ትልልቅ ዓለም አቀፍ ስብሰባዎች የሚካሄዱባት አዲስ አበባ ከጥቂት ዓመታት በፊት ወንዞቿ በቆሻሻ የተሞሉ፣ በቂ የመንገድ ዳር ማረፊያ ቦታዎች የሌላት፣ በጣት የሚቆጠሩ መናፈሻዎች የነበራት ከተማ ናት። ዛሬ ላይ ግን አዲስ አበባ እንደ ስሟ እያበበች፣ አደባባዮቿ የተዋቡ፣ የወንዝ ዳርቻዎቿ የለሙ፣ ውብ የእግር መንገዶች የተሰሩላት ከተማ ሆናለች። ከአዲስ አበባ በቅርብ ርቀት ላይ የምትገኘዋ አዳማ ከተማ በሀገራችን በፍጥነት እያደጉ ካሉት ከተሞች ተርታ ትሰለፋለች። አዳማ ዓመቱን ሙሉ ኮንፈረንስ የሚካሄድባት ከተማ እንደመሆኗ ለነዋሪዎቿም ለእንግዶቿም ምቹ ለመሆን እንዲህ እየተዋበች ትገኛለች።
አንድ ከተማ የኮንፈረንስ ከተማ ስታደርጊ በጣም ብዙ በርካታ እንግዶች ከከተማዋ፣ ከሀገሪቷ የተለያዩ ክልሎች እንዲሁም ከውጭ ሀገር፣ ከአፍሪካ ሀገራት መጥተው ስብሰባዎችን እንዲያካሂዱበት ማለት ነው። ምቹ ሁኔታዎችን መፍጠር። እንደኛ ዘርፍ ደግሞ ከተማዋ ወቅታዊ greenery አይደለም አዳማ ላይ ያለ ወቅታዊ፣ ለምሳሌ ክረምት ላይ አረንጓዴ ሆኖ በጋ ላይ የሚጠፋ አይነት greenery አይደለም እኛ ስትራቴጂ ቀይሰን የምንሰራው። 12 ወር ሙሉ አረንጓዴ ከተማ፣ አዋራ የማይኖርባት፣ መንገዶቿ የተጸዱ፣ walkway ዎቿ፣ እግረኛ መንገዶቿ የተመቹ፣ ለነዋሪዎቿም ለእንግዶቿም ለሁሉም ሰው ምቹ የሆነች ከተማን ለመስራት ነው።
Magaalaa Adaamaa akkuma agartan yeroo duraanii ho'i isaa baay'ee hamaaf hammaataa ture.
እንደምታውቁት የአዳማ ከተማ ሙቀት በጣም የሚያስጨንቅ ነበር። አሁን ግን የከተማ አስተዳደሩ ከፍተኛ ጥረት በማድረግ የተለያዩ እጽዋቶችን በመትከሉ እኛም ባለን ሙያ እገዛ እያደረግን የከተማዋን ሙቀት መቀነስ ችለናል።
Baay'ee ho'aa ture. Ho'i isaa amma እንደውም badda dareerraa gara baddaatti deebi'aa jira jechuudha.
አንድ ክፍለ ከተማና 120 ወረዳ አለ። እቅዳችን ዋና ራዕያችን ምንድን ነው? አዲስ አበባ ምቹ ለነዋሪና ለቱሪስት ጥሩ አረንጓዴማ ጽድነት ጠብቆ እንዲሄድ ነው የምንፈልገው። በዚህ ለመናፈሻዎች እያበዛን ነው የምንሄደው።
አንድ በ World Bank የሚመራ ፕሮጀክት አለ። እነዛ ፕሮጀክቶች 117 ከተሞች ላይ እየተተገበሩ ነው የሚገኙት። በእነዚህ 117 ከተሞች ደግሞ የአቅም ግንባታ እንሰራለን። በዚያም በትራሱ መልካም አፈጻጸም ላላቸው ከተሞች የደረቅ ቆሻሻ ማንሻ ድጋፍ ተደርጓል፣ ናማ ፕሮጀክት ከሚባል ጋር። እንደዚሁም ደግሞ የደረቅ ቆሻሻን አሁን በቅርብ ደግሞ ፕላስቲክ ነገሮች እየበዙ ስለመጡ ከዚህ ከውሃ መያዣ ፕላስቲኮች ጋር ያኛውን pack የሚያደርግ እንትኖችንም ገዝተን ለከተሞች አከፋፍለናል። ስለዚህ በአቅም ግንባታው በማቴሪያልም በስልጠናውም ከተሞቻችንን እየደገፍን እኩል የማብቃት ስራዎች እየሄደ ነው። ለዚህም ማሳያ አሁን የክልል ከተሞች ባህር ዳር፣ ሐዋሳ፣ አዳማ እንደዚሁም ደግሞ መካከለኛ ተከታይ ከተሞች እነ ጅማን ሁሉም በዚህ ተነሳሽነት የአረንጓዴን አሻራን መሰረት በማድረግ ከተሞች ወደ አረንጓዴነት የመምጣቱን ትልቅ ስራ እየሰሩ ነው።
አረንጓዴ የሆነ አካባቢ እንዲህ ከማማሩ በፊት የቆሻሻ መጣያ የነበረ፣ ከአካባቢው በሚወጣ ሽታ ነዋሪዎች የተማረሩበት ቦታ ነበር። የአካባቢ ነዋሪዎችን በማስተባበርና ወጣቶችን አደራጅቶ ወደ ስራ በማስገባት በተደረገ ጥረት በዚህ መልኩ አምሮ ነዋሪዎች የሚዝናኑበት የሚያርፉበት ቦታ ሆኗል።
ቀደም ሲል እንግዲህ የነበረው ሁኔታ የቆሻሻ መጣያ መሆኑን ነው የማውቀው። እኔ ከተወለድኩኝ ጊዜ ጀምሮ ያየሁት የከተማ ቆሻሻ ሁሉ እዚች ጋር እንደ አርጅን አለች፣ እዛች አርጅን ውስጥ ሲጣል ነው። ከአርጅኑም አልፎ በየሜዳው ላይ ሁሉ የተዝረከረከ ነገር አለ። በጣም ቆሻሻ መጣያ ነበርና ወደዚህ እንኳን ሰው ገዝቶ ለመግባት ይጠሉታል ሰፈሩ። እና አሁን ያለው ነገር ደግሞ ይሄን እድል በማየታችን እኔ ውስጤ በጣም ደስታ ነው የሚሰማው።
Paarkiin kun akkuma agartan yeroo duraa iddoon kun iddoo baay'ee baay'ee bosonaan
ይህ ፓርክ ከዚህ በፊት ለመግባት የሚያስቸግር ነበር፣ ጫካም ነበር። የከተማ አስተዳደሩ አስቦበት አሳምሮታል። የተለያዩ መንገዶችም ወጥተውለት ሰዎች በቀላሉ እንዲንቀሳቀሱበትም ሆኗል።
Iddoon namni magaalaa keessaa bahee dhufe itti boqotu ta'ee jira jechuudha iddoon kun.
Naannoon kun dura gizee jalqaba nu as dhufnu san qoshashaa baay'ata. Wanni adda addaa itti gatan, qoshashaa adda addaa itti gatanii.
ይህ ቦታ የቆሻሻ መጣያ ነበር። መዘጋጃ ቤቱ አደራጅቶን አልሟለን። የተለያዩ እጽዋቶችን ተከልን። አሁን ከጀመርነው ገና ዓመት እየሆነ ነው። ከምናስበው በላይ ለውጥ አምጥተንበታል። የአካባቢው ነዋሪዎችም ከኛ ጎን ነበሩ።
Asitti haganullee hojii kana argina hawaasni wajjin dhaabbate.
Paarkii kana wanni adda isa godhu akkuma laaltan sulula qiinxamaawwan gamaa gamana isa marsanii jiran.
ይህ ፓርክ ለየት የሚያደርገው በስምጥ ሸለቆ የተከበበ ነው። ጫፉ ላይ ሲወጣ አዳማን በግልጽ ማየትም ይቻላል። የዚህ አካባቢ ነዋሪዎች ራሳቸው እዚህ ቦታ ላይ ሲመጡ ይሄ አዳማ ነው ብለው ይገረማሉ። ስለዚህ ይሄ ፓርክ የሚዝናኑበት፣ የሚያርፉበት መሆን ችሏል። ይህ ስራ ደግሞ ከትውልድ ወደ ትውልድ የሚያልፍ ስለሆነ ከዚህ በላይ ጠንክረን ለመስራት ተዘጋጅተናል።
Cimsinee hojjechuuf qophii qabna jechuudha.
አሁን ያለንበት ቦታ የድሮ ባቡር የሚያልፍበት መንገድ ነበረ። ይሄ መንገድ ቦታው ላይ በጣም ቆሻሻ የነበረ፣ በብዛት የሞተ እንስሳ፣ የአካባቢ ቆሻሻ እየመጣ የሚጣልበት የነበረ ሲሆን ይሄ ቦታ መቀየር አለበት። ከተማ መሀል ነው። ሰፊ ቦታ አለው። የባቡር ሀዲድ ውስጡ ስላለ ግንባታው ተጠግቶት የተሰራ ግንባታ የለም። ክፍት ቦታ ነው።
ስለዚህ በከተማ ልማት ስታንዳርድና ስትራቴጂ መሰረት እንደዚህ አይነት ክፍት ሰፋፊ ክፍት ቦታዎችን በማልማት አረንጓዴ እንዲሆኑ በማድረግ ለሕዝብ ጥቅም፣ ለሕዝብ የመናፈሻ፣ የህፃናት መጫወቻ ሆነው አገልግሎት እንዲሰጡ የማድረግ ስትራቴጂ መጀመሪያውም ስለተቀመጠ ከዛ የተነሳ ነው ይህን ቦታ ልናለማ የቻልነው።
አሁን ዋና የእኛ ሚኒስቴር መስሪያ ቤት ይህን initiative መውሰድ ነው ትልቁ ነገር። ከተቀመጡትም አሁን አምስት ትልልቅ የከተማ ጉዳዮች አንደኛው የአረንጓዴና የጽዳት ጉዳይ ነው። የአረንጓዴና የጽዳት ጉዳይ ደግሞ በህገ መንግስቱም በሁለት አንቀጽ ተጠቅሶ የተቀመጠ ነው። በአንቀጽ 44ም በ92ም የዜጎች የመብት ጉዳይ ነው፣ የመልካም አስተዳደር ጉዳይ ነው። ከዚህ አንጻር እኛ ከተሞች ካላቸው በጀትም ከህብረተሰብ ተሳትፎም አንጻር ይህን ነገር የመተግበር ኃላፊነት አለባቸው። አሁን ካለው ወቅታዊም የአረንጓዴ አሻራም ጉዳይ ከተሞች ሁሉ በዋናነት እየሰሩ ያሉት ይህን ስለሆነ ከተሞች ያሏቸውን መናፈሻ ቦታዎችን እያበቁ ነው። Facility ማሟላት አሁን በአብዛኛው በፊት ዝግ ነበር። አሁን ግን ዜጎች እንዲጠቀሙበት እየተደረገ ነው በሁሉም ከተሞች።
የከተማውን ውበት ለመጠበቅ ሲባል ያው የከተማ ልማቱ ይህንን እድል ለኛ አመቻችቶ ይህንን እድል አምጥቶልናል። በእድሉ ደግሞ ተጠቃሚ እንድንሆን እኛም ፈቃደኛ ሆነናል። ፈቃደኛ ሆነን ነው ይህንን ነገር ሲሰራ እነሱ በሚፈልጉት በሚቸግራቸው ነገር ሁሉ በማቴሪያል፣ በመቆፈሪያ፣ በአካፋ፣ በጉልበት እየረዳናቸው ያው የራሴ ነው በማለት ማለት ነው። ያንን እየተረዳዳን እዚህ ደርሰናል። ዛሬ ሰዎች በየቤታቸው የሚቀመጡ የነበሩ ሰዎች ሁሉ ወጥተው መዝናኛ አድርገውታል።
የነዋሪዎች ተሳትፎ እንደራሳቸው even ውሃ ራሱ ሲጠፋ ውሃ የሚያጠጡበት አጋጣሚ ሁሉ አለ። እነኚህ ዛፎች እንደተከል ማህበራት ቶሎ አልመደብንም። ማህበራት ሳንመድብ በፊት ከፋፍለን ነበር የሰጠናቸው። ተንከባከቡ፣ እነኚህ ዛፎች አጠጡ፣ ከዚህ እስከዚህ ይሄንን፣ ከዚህ እስከዚህ ይሄንን ብለን ይንከባከቡ። ሌላ ደግሞ አጥፊዎች ደግሞ አሉ። ልክ አሁን በጎ ህብረተሰቡ በበጎ ጎኑ እንደሚቀበለው ሁሉ አጥፊዎች ደግሞ አሉ። መቁረጥ የሚፈልጉ፣ ዛፍ መንቀል የሚፈልጉ፣ እንዲለማ የማይፈልጉ ወይም ቦታውን ለሌላ አገልግሎት ሲመኙት የነበረ even ቤት ሁሉ አስፈርሰናል። እዚህ መሀል ላይ ህገወጥ ግንባታ ሁሉ ተሰርቶ እሱንም ያስፈረስንበት አግባብ አለ። በዛን ሰዓት በመጠበቅ ነው፣ አትነካም፣ አታፈርስም፣ አትነቅልም፣ ይሄ የኛ ነው የልጆቻችን ነው ብለው በመጠበቅ ነው እዚህ ደረጃ እንዲደርስ ያደረጉት የአካባቢው ህብረተሰብ ማለት ነው።
ለተሰራ ለማለት ብቻ ሳይሆን ይሄ መሰረተ ልማት ከተገነባ በኋላ የህዝብ መሆን አለበት። ከጤናም አንጻር ከስነ አእምሮ አንጻርም ብዙ አይነት ጥቅም ያለው ጉዳይ ስለሆነ ህብረተሰቡ በባለቤትነት እዚህ ጋርም እየተሳተፈም እየተጠቀመበትም ነው ያለው። አሁን እኛ ደግሞ እነዚህን facility ያቸውን ያሟሉ የስፖርት ማዘውተሪያ፣ የመጽሐፍ ማንበቢያ፣ walk way ያለው፣ ከጤናም ጋር በተያያዘ ህብረተሰቡ ሁሉን ነገር ሁለንተናዊ በሆነ የሚጠቀምበትን እንዲያደርግ በከፍተኛ ሁኔታ በመረባረብ ከተሞቻችን ሁሉም በዚሁ ልክ እየሄዱ ነው ያሉት ማለት ነው።
የከተሞች አረንጓዴ ልማት መርሃ ግብር ከተሞች ጽዱና ውብ በማድረግ ዜጎች የልማቱ ተጠቃሚ እንዲሆኑ ታሳቢ ያደረገ ሀሳብ ነው። የአረንጓዴ ልማት ስራ በምግብ ራሳቸውን እንዲችሉ ትልቅ አስተዋጽኦ አለው። ለበርካቶችም የስራ እድልን ይፈጥራል።
Carraa hojii namoota hedduuf uumee jira. Namoonni hedduun hojii dhabuudhaan baay'ee rakkataa turan.
ለብዙ ሰዎች የስራ እድል ፈጥሯል። ስራ አጥተው ችግር ውስጥ የነበሩ ሰዎች የስራ እድል አግኝተው ተጠቃሚ ሆነዋል። እኔም የዚሁ እድል ተጠቃሚ ነኝ።
Carraa hojii argadhee hojjechaa jira jechuudha.
Hojii naa uumeera. Maatii koollee isaan itti horataa jira. Waan gaarii naa uumee jira.
የስራ እድል ፈጥሮልኛል። በዚህም ቤተሰቤን እየረዳሁ የመዘጋጃ ቤቱ በፊት ስራ ላልነበረን ወጣቶች የስራ እድል ፈጥሮልናል። እየሰራንበት እንገኛለን።
Iddoo kana hojjedhaa nuun jedhanii hojii kana eegalle jechuudha.
እዚህ ደግሞ መናፈሻዎችን አሁን እኛ ከተሰሩ በኋላ አገልግሎት ይፈልጋሉ። ያንን አገልግሎት ደግሞ አሁን ለዘመናዊ ወጣቶች ከዩኒቨርሲቲ ወጥተው ለጨረሱት outsource እየተደረገ ነው። አሁን የምንወያይበት መናፈሻም ራሱ ለዚህ process አሁን ዝግጁ ነው። በቅርብ የከተማው አስተዳደር ውበትና መናፈሻ ቢሮ ይህንን ነገር ይተገብረዋል። ምክንያቱም እዚህ ጋር ብዙ facility ዎች ያስፈልጋሉ። ሰው እዚህ መጥቶ የተወሰኑ ነገሮች፣ ለስላሳ መጠጦች፣ የሚበላ ነገሮች፣ ህጻናትም ስለሚመጡ የመጫወቻ እንትኖችም የበለጠ መጨመር አለባቸው። እነዛንም manage ማድረጉም የግድ ሰው ይፈልጋል። ስለዚህ የስራ እድሎች በዚህ በዚህ ስለሚፈጠር በሁሉም በመናፈሻዎቻችንም በደረቅ ቆሻሻ ስራዎቻችን የስራ እድል ከማስገኘት አኳያ ከፍተኛ ጠቀሜታ ያለው ነው።
ዜጎች ጽዱና ለጤና ተስማሚ በሆነ አካባቢ የመኖር መብት አላቸው። የከተሞች ልማትና እድገትም ይህንን ታሳቢ ያደረገ መሆን የግድ ይላል። የከተማና መሰረተ ልማት ሚኒስቴር ይህንን የአረንጓዴ ልማት መርሃ ግብር ቀዳሚ የስራ ድርሻ አድርጎ እየሰራበት ይገኛል። ከተሞች እንዲለሙ ዘርፈ ብዙ ድጋፎችንም ያደርጋል።
አዲስ አበባ ነዋሪ ሰው በተለይ እዚህ መናፈሻ ዘወትር የሚመጡት አሁን ክረምት ሰዓት በመሆኑ ነው እንጂ ተማሪዎች ሴምስተር ሲደርስ ከፍተኛ ደረጃ መማሮቱ እስከ ሶስተኛ ዲግሪ መማሮቱ ከ elementary ጀምሮ KG ጀምሮ ወጣቶች ህጻናቶች ከአልባሌ ሰፈር፣ ከደባል ሱስ፣ ከጫት፣ ከሲጋራ፣ ከመጠጥ ተለውጦ ወደ አረንጓዴ መናፈሻ የመናፈሻ ፍቅር ያደረባቸው ወጣቶች እየተፈጠሩ እያደገ ማህበረሰብ ነው።
እኔ እዚህ የመጣሁት ያው ለዝናና ነው። ቦታው ደስ ስለሚል green area ው። እኔ አንዳንዴ በእረፍት አሁን እረፍት ቤት በምሆንበት ሰዓት በዚህ መጥቼ እዝናናለሁ። መጥቼ ጥሩ አየር ወስዳለሁ ምናምን ደስ ይላል። ብቻ ቦታው ለዛ ነው የምመጣው። ለወጣቱ በጣም አሪፍ ነው። አልባሌ ቦታ ከሚውል እና እንደዚህ አይነት ቦታ green ቦታ ቢስፋፋ እንደዚህ አይነት ነገር ቢቀጥል ደስ ይላል። እና ማንኛውም ወጣት ብቻ ሳይሆን ብዙ ሰዎች ትልልቅ ሰዎችም መጥተው እዚህ ጋር enjoy ማድረግ ይችላሉ። በጣም ደስ ይላል። Green area ው እንደምታየው green ኡ ስታዩ ራሱ በጣም ለመንፈስ እርካታም በጣም ደስ ይላል።
ይጫወታለው። ሌላ ደግሞ መንሸራተቻ ብዙ ነገር።
እኔ መንሸራተቻና ዥዋዥዌ፣ ከዛ ሁለት ዥዋዥዌ ተጫወትክ። ከዛ ሌላ ደግሞ መንሸራተቻ።
በከተሞች አስተማማኝና ቀጣይነት ያለው ጽዳት መኖር ዘመናዊ የቆሻሻ አወጋገድ ስርዓት መዘርጋት ይኖርበታል። ባለፉት 3ና 4 ዓመታት ዋነኛ የከተሞች ጽዳት መጓደል ምክንያት የሆነውን የደረቅ ቆሻሻ በተገቢው መንገድ የሚወገድበትን ስርዓት በመዘርጋት ረገድ ውጤታማ ስራዎች ተሰርተዋል።
ዛሬ 4ና 5 ዓመት አዲስ አበባ ያየ ሰውና አሁን ያለው በጣም ብዙ ለውጥ ነው ያለው። ከጽዳት አንጻር፣ ከደረቅ ቆሻሻ አያያዝና አወጋገድ አንጻር በጣም መሰረታዊ ለውጥ አምጥተናል ብለን ነው እኛ የምናስበው። በተጨባጭም ነዋሪም የሚመሰክረው እንግዶችም ጭምር ከዚህ በፊት አዲስ አበባ የሚያውቁ ሰዎችም አሁን በተጨባጭ የሚመሰክሩት ይሄ ነው። ይሄ እንግዲህ አንደኛ የከተማ አስተዳደሩ ሰፊ በጀት መድቦ ቅድም እንዳልኩሽ ከቤት ለቤት ቆሻሻ ይሰበስባል፣ ከተቋማት ይሰበስባል፣ ከመንገድ ይሰበስባል። ይህንን በአግባቡ የማስወገድ ስራዎች ይሰራል። ሁለተኛ አሁን ከዚህ በፊት የነበረው ቆሻሻ ከቤት ለቤት ይወጣና መንገድ ዳር አስፋልት አካባቢ ነበር የሚከማቸው 2 ቀን 3 ቀን። አሁን ይሄ totally የለም ቀርቷል። ከተማ ውስጥ ጊዜያዊ ማቆያ ቦታዎች የምንላቸው አሉ። ወደ 216 ጊዜያዊ ማቆያ ቦታዎች አሉ። ከቤት ለቤት ይወጣል። እነዚህ ጊዜያዊ ማቆያ ቦታዎች ይቆያል ማለት ነው። እዚህ ማቆያ ቦታ ሲቆይ አንደኛ የመለየት ስራ ይሰራል። ቤት ለቤት ያልተለየው እዚህ ማቆያ ላይ የመለየት ስራ ይሰራል። እዛ የሚሰበስቡ ሰዎች ተጨማሪ ገቢ ያገኛሉ ማለት ነው። ይለያሉ፣ ይሸጣሉ። ሃይላንዱን ወረቀቱን ለፋብሪካ ይሸጣሉ፣ ተጨማሪ ገቢ ያገኛሉ። ከቤት ለቤት የሚሰበስቡበት ደግሞ እኛ በኪሎግራም እንከፍላቸዋለን።
የአረንጓዴው ስራ ብቻ ሳይሆን ከአረንጓዴው እኩል ደግሞ የአካባቢ ጥበቃ ስራ ላይ ትልቅ ተጽዕኖ ያለው የደረቅ ቆሻሻ አገልግሎት ነው። ይህን ደግሞ የደረቅ ቆሻሻን ከቤት ጀምሮ እስከ ማስወገጃ ድረስ ያለውን ስርዓት በተገቢ ሁኔታ በህብረተሰቡ ተሳትፎ ህብረተሰቡ በግቢው የሚያመነጨውን ደረቅ ቆሻሻ ሰብስቦ በሳምንት ሁለቴ አገልግሎት ያገኛል። ያንን የመለየት ስራም የሚበሰብስና የማይበሰብስ እንደገና መልሰው መጠቀም የምንችላቸውን በመለየት አገልግሎት ላይ ለኢኮኖሚ ጥቅም የሚያመጡትን ለኢኮኖሚ ጥቅም፣ ኮምፖስት የሚዘጋጁበትን ለኮምፖስት አገልግሎት በማዋል ከተሞች መልሰው ለዚሁ ለአረንጓዴ ልማት ኮምፖስቱን እንዲጠቀሙ፣ የተለያዩ ለአገልግሎት የሚሆኑትን ደግሞ የስራ እድል በመፍጠር ዜጎች ገቢ አግኝተው ምርታማ እንዲሆኑ የማድረግ ስራ የበኩሉን ድርሻ እየተወጣ ነው የሚገኘው። ይዛ
ቆሻሻ አወጋገድ ላይ በጣም በርካታ ስራዎች ነው የምንሰራው። ደረቅ ቆሻሻ ከምንጩ መለየት ጀምሮ ደረቅ ቆሻሻ ቤት ለቤት በመለየት የተለየውን ቆሻሻ ለብቻ አጓጉዘን compost shed በመውሰድ የተለየውን organic የሚበሰብስ የማይበሰብስ ተብሎ ይለያል። አብዛኛውን ጊዜ ተቀላቅሎ ይጓዛል። ለዛ የተለየ ትራንስፖርት አዘጋጅተን ትራክተሮችን ገዝተን በነዛ ትራክተሮች እንዲጓጓዙ በማድረግ አሰባሰቡም የቆሻሻ ከመንደር ውስጥ አሰባሰብ እንዲሳለጥ ትራክተሮችን ወደ 14 ትራክተሮችን በብድር፣ በፊት ስድስት ነበሩ፣ በአጠቃላይ 20 ትራክተሮች ማለት ነው። እነኚህ ስድስቱ ለ recycling purpose የሚሰሩ ናቸው። የተለየን ቆሻሻ ወደ compost shed እና ወደ recycling center የሚያደርሱ፣ 14ቱ ደግሞ ከቤት ለቤት መንደር ውስጥ ዞረው ቆሻሻ የሚሰበስቡ ናቸው። እና የቆሻሻ አሰባሰብ ስርዓቱ እንዲሳለጥ፣ በፊት በኩርኩር የሚገፋ ባህላዊ ኋላ ቀር ነበር። በጣም አድካሚ፣ የወጣቶችን ጉልበት የሚጨርስ አሰልቺ ነበር። አሁን ግን በትራክተር የተሻለ አንደኛ ሽፋኑም የአሰባሰብ ሽፋኑንም ያሳድጋል። የስራ ሰዓታቸውን፣ ጉልበታቸውን፣ even ጤንነታቸውን በሚጠበቅበት ሁኔታ ወጣቶች እንዲሰሩ አድርገን አንደኛ የአሰባሰብ ሽፋኑን ጨምሯል። ከተሰበሰበ በኋላ ደግሞ የሚጓጓዝበትን ከገልባጭ መኪኖች ወደ ኮምፓክተሮች፣ ኮምፓክተሮች ብዙ ቆሻሻን በአንድ ጊዜ ጠቅጥቀው ማጓጓዝ ወደሚችሉ የተሸጋገረበት ሁኔታ አለ።
ቆሻሻን ሀብት ላይ የማዋሉ ስራ በስፋት እየሰራን ነው ያለ ነው። በዚህም አንደኛ ያው ስራ የሌላቸው ዜጎች ወጣቶች ስራ እድል ያገኛሉ በዚህ ማለት ነው። ስራ እድል ማግኘት ብቻ ሳይሆን ትልቅ የሀብት ጭምር ምንጭ ጭምር ነው። አሁን ሃይላንድ እዚህ ከተማ ላይ በጣም ውድ ቆሻሻ ነው። 1 ኪሎ ግራም ሃይላንድ እስከ 20 ብር ድረስ የሚሸጥ ማለት ነው። ስለዚህ ይህን በመሰብሰብ መልሰው መጠቀም የሚሰሩ ፋብሪካዎች አሉ እዚህ ከተማ ውስጥ፣ ለእነሱ የማስረከብ ስራ ይሰራሉ ማለት ነው። ወረቀት ትልቅ ሀብት ነው። አሁን ቆሻሻ ወረቀት ዝም ብሎ እንደሌላ ጊዜ አይቃጠልም ወይም አይጣልም ማለት ነው። እሱ ተሰብስቦ ኪሎግራሙ እስከ 15 እስከ 16 ብር ይሸጣል። በዚህም የተደራጁ ማህበራት አሉ። እነዚህ ማህበራት አሁን ሀብትም ጭምር እየፈጠሩ ከስራቸው ሌላም ጭምር እየቀጠሩ ሌላም ሰው የስራ እድል እየፈጠሩ ነው ያሉ።
የቆሻሻ አወጋገድን ማዘመን፣ ቆሻሻን ከምንጩ መቀነስ፣ ቆሻሻን በተገቢው መልኩ መሰብሰብና ማስወገድ እንዲሁም መልሶ ጥቅም ላይ ማዋልን ያጠቃልላል። እንደ ማሳያ ቅኝት ባደረግንባቸው አዳማ ከተማና አዲስ አበባ ይህንን መርህ የተከተለ የቆሻሻ አወጋገድ ስርዓት ተዘርግቷል። በመዲናችን አዲስ አበባ ብቻ በደረቅ ቆሻሻ አወጋገድ በማህበር ተደራጅተው ቆሻሻን በየቤቱ በመሰብሰብ ስራ የተሰማሩ 11 ሺህ ዜጎችን ወደ ስራ እንዲገቡ ተደርጓል። በዚህም የከተማዋን ጽዳት ገጽታ ያጎድፉ የነበሩ በየመንገዱ የሚጣሉ ቆሻሻዎችን በመቀነስ ዘመናዊ የቆሻሻ ማቆያና መለያ ቦታዎች ግንባታ ተሰርቷል። በእነዚህም የመለያና የማቆያ ቦታዎች ቆሻሻን መልሶ እንደ ገቢ ምንጭም እያዋሉት ይገኛሉ። በአዳማ ከተማም የቆሻሻ ማጠራቀሚያ የነበሩ ቦታዎችን በማጽዳት ጽዳት የስልጣኔ ምልክት ነው ጥቅም ላይ የሚውልበት ሁኔታ ተመቻችቷል። በዚህም ዘመናዊ የቆሻሻ አወጋገድ ስርዓት ከተሞች ጽዱና ውብ ሆነው እንዲታዩ፣ ብክነትን በመቀነስና ስራ አጥ የነበሩ ዜጎች ተጨማሪ ገቢ እንዲያገኙ ያስቻለ ስራ ነው።
ሶስት አራት ስራ መለየት የምንለየው ስራ አለ። ሃይላንድ በሃይላንድ፣ ደረቅ ቆሻሻ ደረቅ በቆሻሻ፣ ካርቶን በካርቶን እና ደግሞ እነዚህ መልሰው የምንጠቀማቸው ብረቶች አሉ። እነሱንም ለይተን ነው የምናስቀምጣቸው። እንደምታዩት ይህ ሃይላንድ አለ። ይህን ሃይላንድ አሁን ለመልሶ መጠቀም የምናስረክበው ነው። የሃይላንዱ ማለት ነው። መልሶ መጠቀም ተብሎ የሚባል የራሱ በወረዳው የተቋቋመ አለ። እኛው ነን የምንለቅመ ነው የመለየት ስራ ሰርተን ማለት ነው። ስለዚህ ይህንን የምንሰራው ያው የመለየት ስራ ነው። እዛ ጋ ውስጥ በገባ ብትሉ ደግሞ እንትን አለ፣ ካርቶን አለ፣ ሃይላንድ አለ፣ ደረቅ ቆሻሻ ለብቻ አለ፣ ተቀምጦ ነው ያለው።
የሚሰበሰብ ቆሻሻ ዝም ብሎ ሄዶ ቆሼ፣ አሁን የምንጥለው ቆሼ ነው የምናስወግደው። ስለዚህ ማስወገጃ ጣቢያም ላይ ያለው ጫና ይቀንሳል ማለት ነው። ቆሻሻ መልሰን ሀብት ላይ ባዋልን ቁጥር ወስደን እዛ የምንደፋው ቆሻሻ ይቀንሳል፣ የማጓጓዣ ወጪ ይቀንሳል። እዛ landfill ላይ ማለት ቆሼ ላይ ያለው ጫናም ይቀንሳል። ሶስተኛው መልሶ መጠቀም የምንሰራው ኮምፖስት ነው። ከቤት ለቤት የሚወጣ ቆሻሻ አብዛኛው ወደ 64% አካባቢ ኮምፖስት መሆን የሚችል ነው። ተመልሶ ማዳበሪያ ሆኖ ለከተማ ግብርና፣ ለአረንጓዴ ቦታዎች፣ ለተለያዩ ነገሮች መዋል የሚችል ኮምፖስት ነው። በዚህም የተደራጁ ማህበራት አሉ። በየክፍለ ከተማው ኮምፖስት ያመርታሉ። የሚፈልግ አካል መጥቶ ከነሱ ኮምፖስት ይገዛል ማለት ነው። ይሄንን በጣም አስፍተን ለመቀጠል ነው ያለን ሀሳብ።
የጽዳትና የውበት ስራዎች በከተሞች ላይ መነሻ ካፒታል የማይፈልጉ ስራዎች ናቸው። ለምሳሌ የኮምፖስት ዝግጅት ከደረቅ ቆሻሻ የሚበሰብሱና አደገኛ መርዝነት የሌላቸው ከተለዩ በኋላ ኮምፖስትን በማዘጋጀት ለዚህ አገልግሎት የሚያውሉ በየአካባቢው ኮምፖስት የሚያዘጋጁ ወጣቶችና ሴቶች አሉ። እነዚህ በዚህ ዘርፍ ተጠቃሚዎች ናቸው። የደረቅ ቆሻሻ ማሰባሰብና ማጓጓዙም ላይ በስፋት በተለይ ለሴት እህቶቻችንና እናቶቻችን ከፍተኛ የስራ እድል የፈጠረ ነው ይህ ስራ።
ዘመናዊ በከተማ ልማት ድጋፍ ከ UNDP የልማት ፕሮግራም ጋር በትብብር 12 ሚሊዮን ብር የፈጀ ዘመናዊ shed ውስጥ የተገነባ ራሱ የሆነ ማገላበጫ ማሽን ያለው ዘመናዊ የኮምፖስት shed አለን። ኮምፖስት ይመረታል። ያን ኮምፖስት ደግሞ እኛ መልሰን ከማህበራቱ ላይ ለአረንጓዴ ልማት እንገዛቸዋለን ማለት ነው። የተሳሰረ ነው። ማህበራቱ ኮምፖስት ያመርታሉ። ኮምፖስቱን መዘጋጃ ቤቱም እንደገና ተጠቃሚዎችም ሆቴሎች፣ ፋብሪካዎች፣ የአካባቢ even የአካባቢ ገበሬዎች ራሱ የገበያ ትስስር ተፈጥሮላቸው ቆሻሻ እንዳለ ሰብስቦ ወደ ማስወገጃ ቦታ መጣል ሳይሆን ጥቅም ላይ መዋል። ሌላው የፕላስቲክ ቆሻሻን recycle ማድረግ፣ የፕላስቲክ ቆሻሻ recycle ማድረግ፣ ፕላስቲክ ቆሻሻን ስታዩ መንገዱም መውረጃውም ሁሉም ፕላስቲክ ነበር በአዳማ ከዚህ ቀደም። አሁን ግን ከቅርብ ጊዜ ወዲህ ማንም ሰው ፕላስቲክ የውሃ መያዣ ፕላስቲክን አይቶ የሚያልፍ የለም። ምክንያቱም ገቢ ሆኗል። አንዱ ኬጂ አሁን እስከ 11 ብር ይሸጣል። ማንም ሰው አንቺ ሰብሰብ አድርጎ አንድ ማዳበሪያ ሃይላንድ ወስዶ የሚሸጥበት የገበያ ትስስር ተፈጥሯል ማለት ነው።
Naannoo kana gad dhufnee waan kana misooma
ይህን አካባቢ በማልማታችን ደስተኞች ነን። ነዋሪዎችም እናንተ በመምጣታችሁ እና አካባቢውን በማልማታችሁ በጣም ደስተኞች ነን እያሉ ነው።
Wanni tokko hin jiran dura kana naannoo kanatti.
በመሰብሰብም አሉ፣ በሃይላንድ መጠቅጠቅ አሉ። እንደዚህ ደግሞ ቆሻሻ እኛ አንዳንድ ሲዝረከረክ ግቢውን የሚጠርጉ አሉ። ለእነሱ ሙላ የፈጠርንላቸው አሉ። እኛ አሁን ለምሳሌ 30 ነበሩ፣ በሞት የተለዩን አሉ። በሞት ሲለዩንም ልጆቹንም
እዚህ ጊዜያዊ ማቆያ ቦታዎች ለማቆየትም ለመለየትም ይጠቅማሉ። እነዚህ ደግሞ ወደ ዘመናዊ ማቆያ ጣቢያነት ለመለየት ስራዎች ተጀምረዋል። እንደ ከተማ የመገንባት ስራ ተጀምረዋል። ዲዛይን ተዘጋጅቶ ማቆያ ቦታዎችን የራሳቸው ዲዛይን ተዘጋጅቶላቸው ወደ 39 ነበረ ለመገንባት የተጀመረው። በተለያየ ችግር ያለቁ አሉ። ወደ 13 አልቀው ስራ የጀመሩ አሉ ማለት ነው። ሌሎቹ በሂደት ያሉ አሉ፣ ያልተጀመሩም አሉ። እነዚህ ማቆያ ጣቢያዎች ትልቅ ጥቅም ያላቸው ቅድም መንገድ ላይ የማጠራቀም ከማስቀረትም በተጨማሪ የመለየት አጠቃላይ እነዚህ የሽርክና ማህበራት ልብስ መቀየሪያ፣ መታጠቢያ፣ ሻወር ቤት፣ አዳራሽ ጭምር ያካተተ ዲዛይን ነው ያለውና ለብዙ purpose ታስቦ የተዘጋጀ ነው። ይህንን በቀጣይ የማስፋት ስራዎች እየሰራን እንገኛለን ማለት ነው።
ፀሐይ አይመታንም፣ ዝናብ አያገኘንም። ስራችን ከጨረስንም በኋላም እንደፈለግን መጠለያ አለን፣ ሽንት ቤት አለው፣ ሻወር አለው። ራሳችን ድሮ ቤት ለቤት ይሄ መጠለያ በማይኖረን ሰዓት ቤት ለቤት አንኳኩተን ነበር። ሃይላንድ አምጥተን በሃይላንዱ አቅርተን ነበረ። አፍንጫቸውን እስከሚያዙ ይደርሱ ነበር ትራንስፖርት ላይ፣ ምክንያቱም ውሃ አግባብ ስላልነበር። አሁን ግን ውሃ ስላለን ሻወር ስላለን እዚሁ ላይ ተጠቅመን ስለምንሄድ ለእኛ ትልቅ ነው፣ ለአእምሯችንም ለሁላችንም ትልቅ ነገር ነው የተደረገልን እኛ ራሳችን ብዬ የማስበው ማለት ነው።
ዛሬ በማህበር በሽርክና ማህበር የተደራጁ ከፍተኛ ካፒታል አላቸው። ማጓጓዣ መኪና የራሳቸው አላቸው። ተቀማጭ ካፒታል አላቸው። ቤተሰቦቻቸውን በጥሩ ሁኔታ እያኖሩና እያስተማሩ ነው የሚገኙ። ስለዚህ አንድ የአስተሳሰብ ለውጥ መምጣት።